It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
አርሰናል ከዮኮሬሽ ወደ ኢዜ ፊቱን አዙሯል። የዮኮሬሽን ዝውውር የጨረሰው አርሰናል የኢዜን ጉዳይ እንዲፋጠን ፈልጓል። አጥብቆም እየሰራበት ነው። ጥድፍድፍ ያለው የኒውካስል ዩናይትድ እና የአሌክሳንድር አይዛክ ጉዳይ አሁንም አዲስ ነገር እየተሰማበት ነው። አሌክሳንድር አይዛክን የሚተካለት አጥቂ ኒውካስል ዩናይትድ በመፈለግ ላይ ይገኛል ይላል የዴቪድ ኦርንስቲን ዘገባ። ትሰሙታላችሁ። ማንቸስተር ዩናይትድ የፊት መስመር ተጫዋች ፍለጋውን ቀጥሏል። ለኦሌ ዋትኪንስ ያቀረበውን ጥያቄ በተመለከተ ከአስቶን ቪላ መልስ ተሰጥቶታል። ሀሳቡ ወደ እናንተ ይደርሳል። ሊቨርፑል የሁጎ ኢኪቴኬን ዝውውር አጠናቋል። የሁጎ ኢኪቴኬ ደግሞ በቡድን ጓደኞቹ በጣም አሪፍ የሚባል አቀባበል ተደርጎለታል። አሁንም ከአሌክሳንድር አይዛክ ጋር በተያያዘ ሊቨርፑል ስሙ እየተነሳ ነው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ እንዲሁም link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ማንቸስተር ዩናይትድ እስካሁን ድረስ ማቲያስ ኩኛን እና ብሪያን ኤምቤሞን የራሱ አድርጓል። ወደ 133 ሚሊዮን አካባቢ ለሁለቱ ተጫዋቾች ዝውውር ማንቸስተር ዩናይትድ አውጥቷል። ግን ይቀረኛል ብሎ ያስባል። በእርግጥም ማንቸስተር ዩናይትድ ከዚህ በኋላ ለግብ ጠባቂ፣ ለመሃል ሜዳ ተጫዋች እንዲሁም ደግሞ የ9 ቁጥር ቦታ ላይ ለሚጫወት ተጫዋች ዝውውር ቀሪውን ጊዜ ትኩረት ይሰጣል ተብሎ ይጠበቃል። ግን በማንቸስተር ዩናይትድ አካሄድ አሁንም ከነዚህ ሁለት የግብ ጠባቂና midfielder ቦታ ላይ ከሚጫወቱ ተጫዋቾች ይልቅ 9 ቁጥር ቦታ ላይ ለሚጫወቱ ተጫዋች ዝውውር ከፍተኛ ጥረት እያደረገ የበለጠውንም ትኩረት ደግሞ እየሰጠ ነው። የማንቸስተር ዩናይትድ ስም በዚህ ሰዓት ላይ ጎልቶ የሚነሳው ከሶስት የፊት መስመር ተጫዋቾች ጋር ነው። ኦሊ ዋትኪንስ፣ እንደዚሁም ደግሞ የቼልሲው ኒኮላስ ጃክሰን እና የአርቢ ላይፕሲጁ ቤንጃሚን ሼሽኮ ከማን ዩናይትድ ጋር ተያይዘው በብዛት ስማቸው የሚነሳ ተጫዋቾች ናቸው። ታዲያ ማንቸስተር ዩናይትድ እነዚህን ተጫዋቾች የራሱ ለማድረግ የሚያደርገው ጥረት አንዳንዱ በጎ ነገር እየታየበት፣ አንዳንዱ ደግሞ የእውነት ለመናገር ገፊ መልስ እያገኘበት ነው ተብሏል። ለምሳሌ ከአስቶን ቪላ ጋር ማንቸስተር ዩናይትድ የኦሌ ዋትኪንስን ዝውውር ተደራድሮ መጨረስ ይፈልጋል። ከተወሰኑ ቀናት በፊት ኦሌ ዋትኪንስን የመሸጥ ፍላጎት ነበረው። ምክንያቱም አስቶን ቪላም ልክ እንደ ማንቸስተር ዩናይትድ ሁሉ በ profit and sustainability rule ፍራቻ ውስጥ ነው ያለው። የተወሰኑ ገንዘቦችን መስራት አለበት፣ የተወሰኑ ገቢዎችን ማስገባት አለበት። የሴት ቡድኑን በአጠቃላይ ለመሸጥ እስከ መገደድ የደረሰበት situation ውስጥ ነው ያለው አስቶን ቪላ። ስለዚህ ለ29 ዓመቱ ኦሊ ዋትኪንስ የሚቀርብለት ጥያቄ ካለ ተጫዋቹን በ60 ሚሊዮን ፓውንድ አካባቢ ለመሸጥ ፍላጎት እንዳለው በጣም በቅርቡ ሲናገር ነበረ። ይሄ የአስቶን ቪላ አቋም ነው። ታዲያ አስቶን ቪላ ይህንን ተጫዋች በዚህ ዋጋ ለመሸጥ የሚያስብ ከሆነ ማንቸስተር ዩናይትድ ደግሞ ያው እንደ ገዢ ክለብ ለማስቀነስ ጥረት ያደርጋል። የሚሳካለት ከሆነ ያስቀንሳል። በዋጋ ደግሞ በጣም የሚለያዩ ከሆነ ያው ዝውውሩ ሳይጠናቀቅ ሊቀር ይችላል። ግን ከዚህ ሁሉ መጀመሪያ መሆን ያለበት ያው ማንቸስተር ዩናይትድ approach ማድረግ ነው አስቶን ቪላን፣ እና አደረገው። አስቶን ቪላን አነጋገረ። ሲያነጋግር በአስቶን ቪላ በኩል የተሰጠው መልስ አይ መሸጤን ትቼዋለሁ የሚል ነው ይላል። አሁን ከሰዓት በኋላ ከአንድ ሰዓት 1 ሰዓት ተኩል በፊት የወጣ መረጃ ነው አሁን እየነገርኳችሁ ያለሁት። ከዚህ በፊት ሲጠራ የነበረውን 60 ሚሊዮን ፓውንድ አስቶን ቪላ እንደተወውና ማንቸስተር ዩናይትድ ይህንን ተጫዋች ለመግዛት የያዘውን እቅድ ቢተወው እንደሚሻል የሚገልጹ መረጃዎች ናቸው እየወጡ ያሉት። ይሄንን ስናነሳ ማንቸስተር ዩናይትድ 60 ሚሊዮን አላለም። Officially የገንዘብ መጠን ጠቅሶ በዚህ ዋጋ ትሸጡልኝ ከሆነ እንነጋገር አላለም። ማንቸስተር ዩናይትድ ማን ዩናይትድ ልጁን በተመለከተ አስቶን ቪላ ያለውን አቋም ለማወቅ ነው approach ያደረገው።
ይህንን ሲያደርግ ማንቸስተር ዩናይትድ አንድ ነገር በእርግጠኝነት ያውቃል። Sell first approach ነው ማንቸስተር ዩናይትድ ከዚህ በኋላ የሚከተለው። ብሪያን ኤምቤሞን ካስፈረመ፣ ማቲያስ ኩኛን የራሱ ካደረገ በኋላ አሁን ሊሸጡ ይዘጋጃሉ የተባሉት የማንቸስተር ዩናይትድ ተጫዋቾች መካከል ቢያንስ የተወሰኑት ወጥተው ማን ዩናይትድ የተወሰነ ገንዘብ ማግኘት አለበት። ለምሳሌ ለአሌሃንድሮ ጋርናቾ ከዚህ በፊት ሲጠራ የነበረውን የዝውውር ዋጋ ማንቸስተር ዩናይትድ የቀነሰበት ዋነኛው ምክንያት በፍጥነት ለመሸጥ ካለው ፍላጎት ነው። በፍጥነት መሸጥ ውስጥ ማንቸስተር ዩናይትድ ትርፍ አለው። በፍጥነት መሸጥ ውስጥ ማንቸስተር ዩናይትድ የሚኖረው ትርፍ ከተጫዋቹ ዝውውር የሚገኘውን ገንዘብ ቡድኑን ለማጠናከር ማዋል ስላለበት ነው። ለዛ ነው sell first approach ማን ዩናይትድ ይከተላል የምንለው። ይሄ የማንቸስተር ዩናይትድ ኦሊ ዋትኪንስን approach አደረገ፣ የአስቶን ቪላ ሰዎችን ቀርቦ መረጃ ጠየቀ በሚባልበት ጊዜ 60 ሚሊዮን ፓውንድ የተጫዋቹ ዋጋ ነው፣ ውድ ነው፣ ውድ አይደለም አይነት ክርክር ነበር የነበረው። ግን 15 20 ደቂቃ በፊት ደግሞ አይሸጥም የሚለውን መረጃ አስቶን ቪላ ለማንቸስተር ዩናይትድ ሰጠ። እንግዲህ ቪላን ከተቀላቀለበት ጊዜ አንስቶ፣ ያ ማለት የዛሬ 5 ዓመት አካባቢ 184 ጨዋታዎችን አድርጓል። ከብሬንትፎርድ ነው በነገራችን ላይ አስቶን ቪላን የተቀላቀለው ኦሊ ዋትኪንስ። 184 ጨዋታዎችን አድርጎ 75 ጎል ያገባ፣ 34 ለጎል የሚሆኑ ኳሶችን የሰጠ፣ ጥር ላይ በአርሰናል ይፈለግ የነበረ፣ አርሰናል ይህንን ተጫዋች ለማስፈረም በተወሰነ ደረጃ ጥረት ያደረገ እንደነበረ ሁላችንም እናስታውሳለን። ማንቸስተር ዩናይትድ ለምንድን ነው ኦሌ ዋትኪንስን የፈለገው የሚለውን ጥያቄ እናንሳና ይህንን ጉዳይ እንጨርሰው። ለምሳሌ ማንቸስተር ዩናይትድ ቤንጃሚን ሼሽኮ አይሻለውም ወይ ከእድሜ አንጻር፣ ኒኮላስ ጃክሰን አይሻለውም ወይ ከእድሜ አንጻር ምናምን እንላለን። አሁን የኒኮላስ ጃክሰንንና የኦሌ ዋትኪንስን በአንድ category ልናስገባው እንችላለን። የኒኮላስ ጃክሰን efficiency እና የኦሌ ዋትኪንስ efficiency ሲለካ ያው ሁላችንም የየራሳችንን አስተያየት ልንሰጥበት እንችላለን። የእድሜ ጉዳይ ላይ ኒኮላስ ጃክሰን by far የተሻለ እድሜ ላይ ነው ያለው፣ resale value ይኖረዋል ምናምን። ማንቸስተር ዩናይትድ ግን አጥቂ ይፈልጋል። አጥቂ ካገኘው ልክ ማቲያስ ኩኛን ከወልቭስ እንደወሰደው፣ ብሪያን ኤምቤሞን ከብሬንትፎርድ እንደወሰደው የፕሪሚየር ሊጉ ልምድ ያለውን አጥቂ ማግኘት ቢችል ማንቸስተር ዩናይትድ ቀዳሚ ምርጫው ነው ይላል። ይህንን መረጃ የሚያነሳው ዘ ቴሌግራፍ ነው። ስለዚህ ዘ ቴሌግራፍ ላይ የወጣው መረጃ የፕሪሚየር ሊግ ልምድ ያለው striker with Premier League experience ነው ማንቸስተር ዩናይትድ እየፈለገ ያለው። ስለዚህ ይሄ ኒኮላስ ጃክሰንንና ኦሌ ዋትኪንስን የማንቸስተር ዩናይትድ ተጫዋች የመሆን እድላቸውን ያሰፋዋል። በአንጻሩ የቤንጃሚን ሼሽኮን ይቀንሰዋል። ከቤንጃሚን ሼሽኮ ጋር በተያያዘ በጣም የተሰማ አሪፍ መረጃ አለ። ዝርዝሩን እየጠበቅን ነው። እሱ ሲወጣ ከተወሰኑ ሰዓታት በኋላ መልሰን ስናገኛችሁ ይዘን እንመጣለን። ማንቸስተር ዩናይትድ ቤንጃሚን ሼሽኮ ላይ አጥብቆ ቢሰራ ይበልጥ የሚጠቀም፣ ይበልጥ የሚያዋጣውን deal ሊያገኝ ይችላል። ምክንያቱም ከዋጋ መቀነስ ጋር ተያይዞ የሚወጡ መረጃዎች ስላሉ ነው። ወደ ሊቨርፑል ጉዳይ እንሂድ። ሊቨርፑል ላይ ሁጎ ኢኪቴኬ ያው የሊቨርፑል ተጫዋች ለመሆን የሚያስችለውን ዝውውር ሙሉ በሙሉ አጠናቋል። የሊቨርፑል ተጫዋች ተብሎ announce ተደርጓል። ይሄ ተጫዋች እንግዲህ ወደ ሆንግ ኮንግ ሄዶ የቡድን ጓደኞቹን ተቀላቅሏል። አምበሉ፣ ሌሎቹም የቡድን ጓደኞቹ በጣም ጥሩ የሚባል አቀባበል አድርገውለታል። ለዚህ ተጫዋች ዝውውር የወጣ ዋጋ ላይ ሰዎች አስተያየት እየሰጡ ነው ያሉት። የፕሪሚየር ሊግ experience ለሌለው፣ በእድሜም ገና ለሆነ ልጅ ሊቨርፑል ትልቅ ቁማር ቆምሯል። ይህንን ያህል ገንዘብ ማውጣቱ ትክክል ነው ወይ የሚል ጥያቄን የሚያነሱ ሰዎች አሉ። ነገር ግን የልጁ የ6 ዓመት የሊቨርፑል ቆይታ ሊቨርፑልን ተጠቃሚ ሊያደርገው ይችላል። አንዳንድ ጊዜ በሜዳ ላይ አገልግሎት፣ ሌላ ጊዜ ደግሞ የተወሰነ ጊዜ ከነሱ ጋር ካቆዩቸው በኋላ መልሶ በመሸጥ አሁን ለተጫዋቹ ዝውውር የሚወጣውን ወጪ ሊቨርፑል እንዳይጎዳ ማድረግ ይችላል ራሱን በተወሰነ ደረጃ በመመለስ። ስለዚህ የሁጎ ኢኪቴኬ ወደ ሆንግ ኮንግ ማቅናትና ከቡድን ጓደኞቹ ጋር ተቀላቅሎ መዘጋጀት በራሱ በሊቨርፑል የኤክስ ወይም ደግሞ ድሮ ትዊተር በምንለው account ላይ ምስሎቹ ሁሉ ተለቀዋል። እነ ቨርጂል ቫንዳይክ እንዴት እንደተቀበሉት ምናምን ያሳያል። ግን ቅዳሜ አንድ ጨዋታ አላቸው። ሊቨርፑል ከኤሲ ሚላን ጋር የሚያደርጉት የወዳጅነት ጨዋታ ላይ ይሰለፋል ተብሎ አይጠበቅም። ምናልባት አሰልጣኝ አርኔ ስሎት በቀደም ስቶክ ሲቲን ሲያሸንፉ ሃትሪክ ለሰራው ለዳርዊን ኑኔዥ ተጨማሪ የመጫወትን እድል ይሰጡታል ተብሎ ነው የሚጠበቀው። ምንም እንኳን ዳርዊን ኑኔዥ ከሊቨርፑል ጋር ስለመቀጠሉ ማንም በእርግጠኝነት እየተናገረ አይደለም። ግን ከናፖሊ ጋር በዳርዊን ኑኔዥ ዝውውር ዙሪያ ስለተፋረሱ፣ ዳርዊን ኑኔዥ ደግሞ ወደ ሳዑዲ መሄድ ስለማይፈልግ፣ ሌሎች የአውሮፓ ትልልቅ ክለቦች በልጁ ላይ ፍላጎት የሌላቸው እንደሆነ ሊቨርፑል የማቆየትን option entertain ሊያደርግ ይችላል ተብሎ ነው የሚጠበቀው። በነገራችን ላይ እስካሁን ድረስ ሊቨርፑል ወደ 290 ሚሊዮን ፓውንድ አውጥቷል።
እነዚህን ያህል ገንዘብ አውጥቶ ራሱን በሚገባ አጠናክሯል። የሚያስፈራ ቡድንም እየገነባ ነው። ግን ደግሞ ተጠባቂ ስንብቶች አሉ። እስካሁን ድረስ ትሬንት አሌክሳንደር አርኖልድ ጋር ተለያይቷል። ጃሬል ኳንሳ ጋር ተለያይቷል። ከነዚህ በተለይ ከኳንሳ ዝውውር የተወሰነ ገንዘብ አግኝቷል፣ ወደ 35 ሚሊዮን ፓውንድ አካባቢ። ከዚህ በኋላ ዳርዊን ኑኔዥ፣ ሉዊስ ዲያዝ እንደዚሁም ደግሞ ሃርቬ ኤሊየት ከሊቨርፑል ጋር ሊለያዩ ይችላሉ ተብሎ የሚጠበቁ ተጫዋቾች ናቸው። የዲየጎ ዦታን ህልፈት ደግሞ ማስታወስ የግድ ይላል። ስለዚህ ከስንብቱ ሊቨርፑል ገንዘብ የሚያገኝ ከሆነ 290 ሚሊዮን ፓውንድ net spend ተብሎ የሚቆጠር ወይም የሚወሰድ አይሆንም ማለት ነው። ምክንያቱም በመግዛት ያወጣው ወጪ ሲቀነስ በመሸጥ ደግሞ ያስገባው ገቢ በዚህ የክረምት የተጫዋቾች የዝውውር መስኮት የሊቨርፑል net spend ተብሎ ይወሰዳል። አንዳንዶቻችሁ ሊቨርፑል ከዚህ በኋላ እውነት ለአሌክሳንድር አይዛክ ያንን ያህል ገንዘብ ማውጣት ይችላል ወይ? ከሆነስ PSR እንዴት ነው ምናምን ብላችሁ የጠየቃችሁት ጥያቄ አለ። PSR በአንድ ጊዜ በምታወጡት ወጪ የሚሰላ ስሌት አይደለም። ምናልባት በሚቀጥለው ፕሮግራማችን ወደ 3 ሰዓት አካባቢ በኢትዮጵያ ሰዓት አቆጣጠር ምሽት 3 ሰዓት ወይም ለሶስት ምናምን ጉዳይ አካባቢ መልሰን ስንገናኝ የተወሰኑ ነጥቦችን ከከዚህ በፊት የክለቦች የአንድ የዝውውር መስኮት ወጪ ጋራ በተያያዘ የተወሰኑ መረጃዎች ልንሰጣችሁ እንችላለን እንጂ በአንድ ጊዜ ብዙ አውጥተሃል ና ተቀጣ የሚባል ነገር የለም። ገቢ ወጪ ብዙ የሚሰሉ ስሌቶች አሉት የሚለውን ለማንሳት እንወዳለን። በኋላ ግን ጠብቁን። አርሰናል ከዮኮሬሽ ወደ ኢዜ ፊቱን አዞሯል። ይሄ የዮኮሬሽ ዝውውር ማለቁን ተከትሎ አርሰናል የኢዜን ጉዳይ በፍጥነት መጨረስ ይፈልጋል ነው። እንግዲህ የአርሰናል ደጋፊ ለሆናችሁ እንዴት ልብ የሚሞላ ስራ በአርሰናል ቤት እየተሰራ እንደሆነ ለእናንተ መንገር አንችልም። የእናንተን ስሜት ለማድመጥ እንሞክራለን እንጂ የዮኮሬሽን ዝውውር ከጨረሰ በኋላ አሁንም አርሰናል አልበቃውም ነው። ለተጨማሪ ዝውውር መስራቱን ቀጥሏል። ቅድም ስለ ሊቨርፑል ስናወራ ሊቨርፑል ገዛ ገዛ ገዛ፣ ያውም በጣም ከፍተኛ የሚባል ወጪ እያወጣ ተጫዋቾችን አስፈረመ። ግን ሊቨርፑል በመሸጥ ገንዘብ ሲሰበስብም ደግሞ ጥሩ ገንዘብ ሊሰበስብ ይችላል። ምክንያቱም ከጄሬል ኳንሳ እንኳን 35 ሚሊዮን ፓውንድ ካገኘ፣ ከሉዊስ ዲያዝ፣ ከኑኔዥ፣ ከሃርቬ ኤሊየት፣ አሁን ሃርቬ ኤሊየትን እስከ 50 ሚሊዮን ነው እየጠራ ያለ። ስለዚህ እነዚህ ተጫዋቾች ይሸጣሉ። አርሰናል ጋር ስንመጣ ይህንን ሊቨርፑል ተጫዋቾቹን ሸጦ ሊሰራ የሚችለውን የገንዘብ ያህል ሊሰራ የሚችልበትን የሽያጭ ዝውውር ሊያደርግ ይችላል ተብሎ አይጠበቅም። ምክንያቱም ማርቲኔሊን ነው ሊሸጥ ከቻለ እሱም እስከ 50 ሚሊዮን ነው። ከዛ ውጭ ሌሎቹን ተጫዋቾች በማቆየት ውስጥ ነው እንጂ አርሰናል እያሰበ ያለው አሰናብቶ እንደገና የቡድን መሳሳት ውስጥ ይገባል ተብሎ አይጠበቅም። ምናልባት ከሆነ ኪዮርን እንደገና በዝውውር ውስጥ ሊያካትተውና ወደ ሌላ ክለብ እንዲዘዋወር በዝውውሩም ትንሽ ገንዘብ ሊያገኝበት ይችል ይሆናል። የኢዜን ዝውውር የማጠናቀቅን ስራ ሲሰራ አርሰናል በጣም ነገሩ እንዲፈጥን እንዳይዘገይበት ይፈልጋል ይላል አሁን ከቅርብ ሰዓት በፊት የወጣው መረጃ። እንግዲህ የኢዜን ዝውውር የማጠናቀቅን ስራ በትኩረትና በፍጥነት ለማከናወን እየሰራ ነው ካልን ብዙ ጊዜ እንዳይወስድ የፈለገው ምናልባት የዮኮሬሽ ዝውውር የወሰደው ጊዜ አሰላችቶታል ማለት ነው። እንደዛ እንዲሆን አይፈልግም። ለነገሩ ከመሰላቸት ውጭ ደግሞ የውድድር ዓመቱ ሊጀመር ነው። የውድድር ዓመቱ ከመጀመሩ በፊት የተወሰነ ጊዜም ቢሆን ኢዜ አርሰናልን የሚቀላቀል ከሆነ ከነ አርቴታ ጋር የዝግጅት ጊዜ እንዲኖረው ይፈለጋል። አንዳንድ ጊዜ መሆኑ የማይቀር ዝውውር በማዘግየት አሰልጣኞቹን satisfied እንዳይሆኑ ማድረግ ሊመጣ ይችላል ነው። ስለዚህ game changer ነው። ስለ ልጁ በጣም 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 ብዙዎቻችሁ ያው የፕሪሚየር ሊግ ክትትል ላይ ያላችሁ ልምድ በጣም ጥሩ ስለሆነ game changer እንደሆነ በተለይ 2024/25 ላይ ኢዜ እንዴት አይነት የተዋጣ የውድድር ዓመት እንዳሳለፈ ሁላችሁም ታስታውሳላችሁ። ለክሪስታል ፓላስ ኤፍኤ ካፕን ማሸነፍ ትልቅ አስተዋጽኦ ያደረገ ነው። አርሰናልም የፈለገው ይሄንኑ ነው። Game changer quality ን እየያዘ በመምጣቱ ኢዜ ይህንን ተጫዋችማ የራሴ ማድረግ አለብኝ ይላል። እንግዲህ እስካሁን ድረስ formal bid እየተጠበቀ ነው። ነገር ግን ይሄ ይፋዊ ገንዘብ ይዞ ኢዜን መግዛት እንፈልጋለን በዚህን ያህል ገንዘብ ብሎ የመጠየቅ ስራ በጣም በቅርቡ ጠብቁ ተብሏል። ዮኮሬሽንና ኖኒ ማዱዌኬን አጥቂውን ለማጠናከር ያስፈረመው አርሰናል ኢዜን መጨመር እጅግ እጅግ በጣም ፈልገዋል። ግራው ላይ እርግጠኛ ለመሆን የአርሰናል ደጋፊዎችም የአርሰናል ሰዎችም የተቸገሩ ይመስለኛል። ይሄ ሊያንድሮ ትሮሳርድ እንደዚሁም ጋብርኤል ማርቲኔሊ በሚጫወቱበት ቦታ ላይ አሁንም አርሰናል በቃ weakest link ኡ እሱ ጋራ ነው ያለው።
በተለይ በቀደም ጨዋታ አይተናል አይደለም? ከኤሲ ሚላን ጋር የተደረገው ኤሲ ሚላንን 1-0 በ90 ደቂቃ ውስጥ ሲያሸንፍ አርሰናል ካልተወደዱ ተጫዋቾች አንዱ ጋብርኤል ማርቲኔሊ ነው። ስለዚህ ጋብርኤል ማርቲኔሊ እንዲሁ ሆኖ ይቀጥላል ብሎ በእርግጠኝነት መናገር ባይቻልም ስለ ጋብርኤል ማርቲኔሊ ግን inconsistency ወይም ወጥ አቋም ለማሳየት የሚቸገር ተጫዋች መሆኑን ግን መናገር እንችላለን። እንደዛ ነው ባህሪው። ለዛ ነው ግራ የሚያጋባው የጋብርኤል ማርቲኔሊ ጉዳይ። የሆኑ ተከታታይ ጨዋታዎች ላይ በጣም አሪፍ ይሆናል፣ የሆኑ ተከታታይ ጨዋታዎች ላይ ደግሞ እልም ብሎ ይጠፋል። ይሄ መጥፋቱ የአርሰናልን ተስፋ እንዳያጎዳው፣ አርሰናል በፕሪሚየር ሊጉ ለድል ለመብቃት፣ በአውሮፓ ቻምፒዮንስ ሊግ የተሻለ ውጤት ለማምጣት የሚሰራውን ስራ እንዳይጎትትበት ነው የኢዜ ዝውውር እየተፈለገ ያለው። የበቀደሙን ኤሲ ሚላን ጋር ያደረጉትን ጨዋታ ካያችሁ በእንቅስቃሴ ጥያቄ ከሚነሳባቸው፣ ክፍተት ከሚታይባቸው፣ ክፍተታቸውን አርመው አልመጡም ከሚባሉ ተጫዋቾች መካከል አንደኛው ማርቲኔሊ ነው። አርሰናል በ2024/25 የውድድር ዓመት ለምንድን ነው የፕሪሚየር ሊግን ዋንጫ ያላሸነፈ ወይም በአውሮፓ ቻምፒዮንስ ሊግ ከደረሰበት ግማሽ ፍጻሜ በላይ መጓዝ ያልቻለው ስንል በጣም ብዙ ባለሙያዎች የሚያነሱት አንደኛውና ትልቁ ሀሳብ የ attacking depth የለውም አርሰናል ነው። ስለዚህ attacking depth ከሌለው አሁን ኖኒ ማድዌኬንና ዮኮሬሽን ወደ ቡድኑ በመቀላቀል ብቻ ያለውን ችግር ሊፈታው አይችልም። ስለዚህ የኢዜ መጨመር አርሰናል አርቴታ የሚፈልጉትን depth ይሰጣቸዋል። በግራ በኩልም ደግሞ ሲያስፈልግ ማድዌኬን፣ ሲያስፈልግ ራሱን ኢዜን መጠቀም የሚችልበት እድል ስላለ እነ ማርቲኔሊ የሚያደርጉት እንቅስቃሴም ደግሞ ስለሚያሰጋ ነው። የ2024/25 የውድድር ዓመት የኢዜን የቁጥር መረጃዎች እናንሳ። 34 ጨዋታዎችን የተጫወተ፣ በክሪስታል ፓላስ ውስጥ በዚህ በብዙ ጨዋታዎች በማገልገል ሰባተኛ ደረጃ ላይ የተቀመጠ፣ በ assist አንደኛ ነው። ቁልፍ የሚባሉ ኳሶችን በማቀበል አንደኛ ነው። የግብ ሙከራ በማድረግ አንደኛ ነው። በ dribbling አንደኛ ነው። እንደዚሁም ደግሞ ከየጨዋታው በሚሰጥ rate ሁለተኛ ደረጃ ላይ የሚገኝ ተጫዋች ነው። ይህንን ጎበዝ ነው። በተጨማሪ አርሰናል ማስፈረም እየፈለገ እዚህም ላይ እየሰራ ያለው። የመጨረሻው ጉዳያችን የሚሆነው የኒውካስል ዩናይትድ እና የአሌክሳንድር አይዛክ ጉዳይ ነው። የአሌክሳንድር አይዛክ እና የኒውካስል ዩናይትድ ጉዳይ እንደኔ እንደኔ በጣም ጥድፍድፍ አለ። ጥድፍድፍ ነው ያለው በጣም። ምክንያቱም ኒውካስል ዩናይትድ እኮ በቀደም ነው ሁጎ ኢኪቴክን ለማስፈረም 70 ሚሊዮን ፓውንድ አውጥቶ ጥያቄ ጠየቀ ሲባል የሰማ ነው አይንትራክት ፍራንክፈርትን። እና በኋላ አይንትራክት ፍራንክፈርት እምቢ አለ ተባለ። እምቢ ካለ በኋላ በሁጎ ኤኪቲኬ በኩል ከኒውካስል ይልቅ ሊቨርፑልን የመቀላቀል ፍላጎት አለ ሲባል ኒውካስል ዩናይትድ ተወው። ከዛ አሌክሳንድር አይዛክ ደግሞ ወደ ሊቨርፑል እንደሚሄድ በሰፊው ተገመተ። ምክንያቱም ሊቨርፑል መጀመሪያ አሌክሳንድር አይዛክን በ120 ሚሊዮን ፓውንድ ለማስፈረም ጥያቄ ሲያቀርብ፣ ፍላጎቱን ሲያሳይ ነው ኒውካስል ዩናይትድ 70 ሚሊዮን ፓውንድ ከፍሎ ሁጎ ኢኪቴኬን ለመውሰድ offer ያቀረበው ለአይንትራክት ፍራንክፈርት። ይሄንን offer ሲያቀርብ ያኔ የተገመተው okay አሌክሳንድር አይዛክ ሊወጣ ነው፣ እሱን የሚተካለት ሰው መሆኑ ነው ሁጎ ኤኪቲኬ። ሁጎ ኤኪቴኬን በእጁ ካስገባ በኋላና ይህንን የኢኪቴኬን ዝውውር አስተማማኝ ካደረገ በኋላ አሌክሳንድር አይዛክን ለሊቨርፑል ሊሸጥ ነው የሚል አይነት ስሜት ነበረ በጣም ብዙ ሰው የነበረው። እንደዛ ተብሎ ተገምቷል። ግን እምቢ አለ ተባለ። ሊቨርፑል የሁጎ ኤኪቲኬ ዝውውር ላይ ገባ። በጣም በሚገርም ፍጥነት ዝውውሩን ጨረሰ። ቅድም እንደነገርናችሁ ሆንግ ኮንግ የቡድን ጓደኞቹን ተቀላቀለ። ከዛ ወዲያው ምን አይነት ነገር ደግሞ ተሰማ? የተበሳጨ ሰው ሆነ አሌክሳንድር አይዛክ ተበሳጨ። የሴልቲክ ጨዋታ አለፈው፣ እንዲህ ሆነ ተባለና የደሞዝ ጥያቄ ጠየቀ። አዲስ ውል እንዋዋል፣ ጭማሪ ይኑረው፣ የጭማሪው መጠን ደግሞ በሳምንት የሚኖረኝን የክፍያ መጠን ወደ 300 ሺህ ፓውንድ ያድርስልኝ አለ። ስለዚህ ይህንን ነገር ኒውካስል ዩናይትድ ከደሞዝ structure ን ያበላሽብኛል፣ ግን አዲሱን ኮንትራት ለመፈራረም ፍላጎት አለኝ፣ extend እናርገው፣ 3 ዓመት የነበረንን ኮንትራት ወደ 5 ዓመት እናሳድግ፣ ውሉ በመታደሱ ምክንያት ደግሞ የተወሰኑ ጭማሪዎችን ለማድረግ ዝግጁ ነኝ። ምናልባት አሌክሳንድር አይዛክ በሚጠይቀው የ300 ሺህ ፓውንድ የሳምንት ክፍያ ድረስ ላልሄድ እችላለሁ አለ። ይሄ ሆነና ዛሬ ወደ ጉዞ ሲመጣ አልሄድም አለ ተባለ። በነገራችን ላይ አልሄድም ብሎ ነው። አሁን ደግሞ እነ ዴቪድ ኦርንስቲን የሚነግሩን ነገር ሙሉ በሙሉ የራሱ ምርጫ ነው። አለመሄድም የራሱ ምርጫ ነው። በቀደም ከሴልቲክ ጋር ሲጫወቱ ወደ ጨዋታ አለመግባት የእሱ preference ነው፣ የእሱ ውሳኔ፣ የእሱ ምርጫ ነው። ስለዚህ ይሄንን ነገር ማንሳት ያስፈልጋል። ይሄ ከተነሳ በኋላ ደግሞ መልቀቅ እንደሚፈልግ በይፋ ተናገረ ተባለ። እሱን እንደሰማን ደግሞ እሱን ገና አጣጥመን ሳንጨርስ ተተኪውን ፍለጋ ሊቨርፑል ወዲህ ወዲያ እያለ ነው ተባለ እና እኔ እንጃ፣ ኒውካስል ዩናይትድ እና አሌክሳንደር አይዛክ መካከል የገባው ነፋስ አውሎ ነፋስ መሆን አለበት። በጣም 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 ጠንከር ያለ የመለያየት ስሜት ውስጥ ናቸው ያሉት። ምንም እንኳን እስካሁን ድረስ የኒውካስል ዩናይትድ ዋነኛው ፍላጎት ለልጁ አዲስ ኮንትራት ሰጥቶ ልጁን ማቆየት ቢሆንም፣ በአሌክሳንደር አይዛክ በኩል ግን ይህንን የኒውካስልን ጥያቄና ፍላጎት ለመቀበል ዝግጁነት የለም። Explore አረጋለሁ አለ። አዲስ እኔን የሚፈልገኝ ክለብ ካለ፣ እኔ የምፈልገው ክለብ ካገኘው እዛ መግባትን እመርጣለሁ ብሎ በይፋ ስሜቱን አሳውቋል። እንግዲህ አሌክሳንደር አይዛክ በዚህ ጊዜ ምርጥ ከሚባሉ የፊት መስመር ተጫዋቾች አንዱ ነው። 2024/25 ደግሞ ይበልጥ ልዩ የሆነበት የውድድር ዓመት እንደሆነ ሁላችንም እናስታውሳለን። ኒውካስል ዩናይትድን ከተቀላቀለበት ጊዜ አንስቶ በየውድድር ዓመቱ እድገት የሚያሳይ ተጫዋች ነው። የመጀመሪያው የውድድር ዓመት ላይ በ22 ጨዋታዎች 10 ጎል ያገባ ተጫዋች ነው። ሁለተኛው የውድድር ዓመት በ2023/24 የውድድር ዓመት 21 ጎሎችን አገባ። በ2024/25 ባለፈው የውድድር ዓመት 23 ጎሎችን አስቆጥሮ ከመሐመድ ሳላ ቀጥሎ ብዙ ጎል በፕሪሚየር ሊጉ ያገባው ተጫዋች አሌክሳንደር አይዛክ ነው። ዴቪድ ኦርንስቲን በትዊተር ላይ የሚነግረን ነገር ከሴልቲክ ጨዋታ ውጪ ሆነ፣ ከኤዥያ tour ውጪ ሆነ እና ኒውካስል ዩናይትድ ፍላጎቱ ልጁን አዲስ ውል ሰጥቶ ማቆየት ቢሆንም የሚሳካ አይመስልም የሚል ሀሳብን አሰፈረ። እሱ ብቻ ሳይሆን ሌሎች የሚዲያ ሰዎችም ይሄንን እየተናገሩ ይገኛሉ። ኒውካስል ዩናይትድ አሌክሳንደር አይዛክንና ሁጎ ኢኪቴኬን ማጣመር ፈልጎ ነበር። አሁን ግን ሁለቱ በአንፊልድ የሚጣመሩ ይመስላል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ መለስ ብለን አዳዲስ መረጃዎችንና የእናንተን ጥያቄ የሚመልሱ ሀሳቦችን ይዘን እንመጣለን። በያላችሁበት የሚያስደስት ጊዜ እያሳለፋችሁ ቆዩን ነው የምንለው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on